ራሱ ሙሽም እኮ ይከፋታል እንዴ! እኔ ራሴን ከሙሽ አላስበልጥም እኮ አውቃለሁኝ ግን
አብረን እንሂድ።
ቤተሰቦቼ እንግዲህ በድጋሚ መጥቻለሁ። ሀይሚን እንደሰማችኋት አትሄድ ማለት አልችልም፣ ምክንያቱም እሙሽዬንም ይከፋታል። እኔ ከሙሽ ልብለጥ ማለት አልችልም፣ ግን ቶሎ እንደምትመለስ ቃል ግባልኝ እያለችው ነበረ። እንደዛ ስትለው ብሩኬ በጣም ጨንቆት አንቺን ከሚደብርሽ ለምን ወይ አብረን አንሄድም ሲላት እኔ መሄድ አልችልም፣ ምክንያቱም ቤተሰብ አልነገርኳቸውም። ድንገት ሲሄድ ይደነግጣሉ። እነሱ አሁን ቤተሰብ እርግጠኛ ነኝ ትምህርት እንዳለች ነው የሚያውቁት። እንግዲህ እኔ እንጃ። እኔ ይሄ ነገር ግን በጣም ግራ ቢያጋባኝም ምናልባት እነ አብርሽና እነ ኤፋ ለምን ዝም እንዳሉ አልገባኝም። እነ ጋሽዬና ማዘሯ ደግሞ ምናልባት ላያውቁ ይችላሉ፣ ይሄን ነገር ላይሰሙ ይችላሉ። እነ ኤፋና አብርሽንም ይሰማሉ ያልኩበት ምክንያት ያው ዩቲዩብ ይሰራሉ፣ ይከታተላሉ፣ comment ይሰጣጣሉ። ስለዚህ ይሄ ቪዲዮ ትምህርቷን እንዳቋረጠች ያውቃሉ ማለት ነው። ግን ቤተሰብ ይህን ነገር ላያውቅ ይችላል። እዛ ያሉት አካባቢ ታውቃላችሁ ደግሞ የማህበረሰብ ጫና የሚባል ነገር አለ። በተለይ ሴት ልጅ ሲሆን ልትማር ሄዳ እዛ የተንዘላዘለች ነው የሚባል ወሬ ምናምን ምናምን ይመጣልና ድንገት መሄድ አልፈለገችም። ምክንያቱም ቤተሰብ የሚያውቀው ትምህርት እየተማረች እንደሆነ ነው እንጂ ድንገት ስትሄድ ደግሞ ትምህርቷን አቋርጣ መጣች፣ ጥያቄ ይመጣል፣ ድንጋጤ ይመጣል፣ ብዙ ነገር ይፈጠራል እና እኔ አልችልም ብላለች። እንግዲህ ይህን ያልኩበት ምክንያት ለምንድን ነው ይህን ሁሉ ማውራት ያስፈለገሽ ወይም ደግሞ ያንችን part ቀንጨብ አድርገሽ ያመጣሻትስ ለምንድን ነው ብላችሁ ከጠየቃችሁኝ አንዳንድ ልጆች ስታቀሳስሩ አይቼ ነው። እያቀሳሰራችሁ ነበር። ተው አታቀሳስሩ። እነሱ በመሀላቸው የበለጠ ክፍተት አትፍጠሩ ብያለሁ። አታቀሳስሩ። ምክንያቱም እንዴት መሰላችሁ አንዳንድ ልጆች ትላንትና ለምንድን ነው ወይ ቪዲዮ ሙሉ በደንብ እዩት እዛ ለምንድን ነው ብሩኬን ጥሎ ይዟት ያልሄደው? አዎ ብላለች። በባለፈው ቪዲዮ ላይ ዱባይ እንዴት አድርጌ ነው እኔ መሄድ አልችልም፣ ግን እዚሁ ክፍለ ሀገር እዚሁ ለዚሁ ቢሆን እሄድ ነበረ፣ ነገር ግን ከሀገር ውጭ መውጣት አልችልም ብላለች። እና መሄድ ትችል ነበረ፣ ከብሩኬ ጋር መሄድ ትችል ነበር። ግን እሷ ከአንደበቷ የተናገረችው ነገር አለ። ቤተሰብ ይደነግጣል ድንገት። አዎ ምናልባት ወይ ቀደም ብለው አስበውበት ቢሆን ጥሩ ነበር። ግን ደግሞ ብሩኬ ይሄን ድንገት ሀሳብ ያመጣው እንግዲህ እንደተናገረው ከሆነ ሳምንት ነው ያለው ጊዜ፣ እንግዲህ በሳምንቱ already ግማሽ ሆኗል። በዛ ደግሞ ከእሷ ጋር ጊዜ ማሳለፍ ይፈልጋል። ከእሷ ጋር ጥሩ ጊዜ ማሳለፍ ይፈልጋል እና ምንድነው ያለው አማራጭ ትናንትና መሄድ ነበር እና ትናንትና ድንገት ተነስቶ እንግዲህ እሙሽዬ ጋር እንደሚሄድ ነገራት ማለት ነው። እሷ ደግሞ ድንገት መሄድ እንደማትችል ነገረችው ማለት ነው። ግን አንዳንድ ልጆች ስትሉ የነበረው ለምንድን ነው እሺ ዱባይ ይዟት መሄድ ካልቻለ ለምንድን ነው እናቱ ጋር ሲይዟት መሄድ? እናቱ እኮ ያውቋታል አይደል እንዴ? እናቱ እኮ መቼም ያው ፈርቶ ነው አፍሮ ነው ልትሉ አትችሉም። ምክንያቱም እናቱ ያውቋታል፣ ሀይሚን ይወዷታል። ልክ እንደ ብሩኬ እንደ ልጃቸው ነው የሚያዋት። ታውቁ ከሆነ አይታችሁ ከሆነ ካሁን በፊት ለበዓል ሄደዋል። እንደውም እንዳትለያዩ እንዳትጣሉ ብለው የተጣሉ ጊዜ እንደዚሁ በ prank ምክንያት ተጣልተው ሄደው እናትየዋ መክረው ዘክረው ነው የላኳቸውና የሀይሚ ሙሽዬ ጋር መሄድ አዲስ ነገር አይደለም። ግን ነገሩ ሀይሚ መሄድ አልችልም ማለች እንጂ ሀይሚ እሙሽዬ ጋር ከብሩኬ ጋር አብረው ሄደው ቢሆን በስመ አብ ደስ የሚል ነገር ነበረ። እውነት ለመናገር ማለት ነው ደስ የሚል ነገር ነበር። ምክንያቱም ተነጋግረው እዛው ሀይሚዬም ተፍ ተፍ ብላ እዛ ያው ቤተሰብም አለ ያጎትም አክስትም ይኖራል መቼም እና ወንድሞቹም አሉ። በቃ እኔ እንዲሄድብኝ አልፈልግም፣ ስለዚህ እባካችሁ አስቀሩልኝ ትላቸው ነበረ። ሀይሚም እሱን ለሁለት ሆነው ሙሽና ሀይሚ ማስቀረት ይችሉ ነበር። በጣም ጥሩ መልካም ነገር ይፈጠር ነበር ሀይሚ ሄዳ ቢሆን ማለት ነው። ግን እንደሰማችኋት በራሷ አንደበት ነው እንጂ አልሄድም ያለችው ብሩኬ አይደለም። ብሩኬ እንሂድ ብሏል። እና አንዳንድ ሰዎች አታቀሳስሩ፣ እስኪ አታቀሳስሩ፣ በመካከላችሁ የበለጠ ሌላ ችግር ለመፍጠር አትሞክሩ። ያለንበት ችግር ይበቃናል። አረ አይምሯችን አይፈንዳ።
ኧረ ኧረ እንኑር እውነት። በስመ አብ ወወልድ ወመንፈስ ቅዱስ ውፋ። እውነት እኔ ስንቱን እንስማው፣ ስንቱን እናዳምጠው፣ ስንት አይነት ነገር ነው የሚወራው። የእውነት በጣም ነው ግራ የገባን እንዴ። እስኪ ቢያንስ እንኳን እነሱ የሚሆኑትን እኔ በሀይሚ እንዲህ አድርጋለች፣ ብሩኬ እንዲህ አድርጓል፣ ጥፋታቸውን ጥፋታቸውን እስኪ አናውራ። እውነት ለምን እንደው በመካከላቸው መልካም ነገር እንዲፈጠር የምንፈልግ ከሆነ እንደዛ ማለት የለብንም። ኡፍ እኔ የሆነ ሰልችቶኛል፣ እግዚአብሔር ምር ነው ያለኝና የሚወራው ነገር ሀይሚ የደበቃት ነገር አለ፣ ብሩኬ የደበቃት ነገር አለ፣ ብሩኬ የደበቃት ነገር አለ። በቃ እሱ መሄድ ፈልጓል፣ መለየት ፈልጓል። እኔ ይኸውላችሁ ያችን ቀን እኔ በጉጉት የምጠብቃት አሁን ብሩኬ የሚሄድባትን ቀን ነው። ብሩኬ በዛን ሰዓት ሀይሚን ተሰናብቷት ላይመለስ እስከ መጨረሻው የሄደ ሰዓት ለሁሉም ለመፍረድም ለመስደብም እንደርሳለን። አሁን ግን ቢያንስ እነሱን አንድ የማድረግ ስራ እንስራ። አንድ የማድረግ ስራ ቢያንስ ብሩኬን ሀሳብ የሚያስቀይረውን ነገር ሀሳቡን የሚያስቀይረውን ነገር አምጡ። ይልቁንስ የኔ አሳዛኝ ሀይሚዬ እሷም ከዚህ በላይ እንድታዝን አንፈልግም። እውነት ለመናገር እኔ ሀይሚን በቃ በመሸ ቁጥር ቪዲዮ በለቀቁ ቁጥር የእሷን ፊት፣ የእሷን ሀዘን፣ የእሷን መከፋት በቃ ማየት እኔ በጣም ነው የሰለቸኝ። የእውነቴን ነው የምላችሁ፣ በጣም ነው የሚሰለቸው። ምክንያቱም ትላንትናም አሁን ደስተኛ ትመስላለች አይደለ? ደስተኛ አይደለችም። ይሄ አንድ ቀይ አበባ ምንድን ነው አበባ ነው I love you የሚል ሰጥቷታል። ስጦታው ደስ ይላል፣ ስጦታው ደስ ይላል። ግን ደግሞ ብሩኬ አደራ በዚህ ልታታልላት እንዳትሞክር፣ በዚህ ልታሸንፋት እንዳትሞክር። እኛ ሴቶች ድልል ነን፣ በትንሽ ነገር እንመለሳለን። በቃ ያታልለናል፣ ቀላል ነገር ያታልለናል፣ ተራ ነገር ያታልለናል። እና ብሩኬ ሀይሚ የምትፈልገው አሻንጉሊት አይደለም፣ ወይም ደግሞ ያንተን እወድሻለሁ የሚለውን ቃል አይደለም። ሀይሚ የምትፈልገው አንተን ነው። በቃ አንተንና አንተን ነው። ስለዚህ የምትወዳት ከሆነ ከጎኗ ሁን እንጂ ጥለሃት አትሂድ እንጂ ይሄንን አሻንጉሊት ስለሰጠሃት አታልዬ እሄዳለሁ ማለት ሀይሚን ገለህ ቀብረህ እንደመሄድ ነው። እውነቴን ነው የምልህና አንተ የሚጠቅምህን ታውቃለህ። በእርግጥ እዚህ ጋር ሲጀመር ምርጫም ውስጥ የገባበት ነገር የሚገባ ነገር አይደለም። አሁን እዚህ ጋር የምንለው የምናወራው ነገር ምክንያቱም ሰው ወይስ ስራ፣ ሀይሜን ወይስ ስራህን ተብለህ ምርጫ ቢሰጥህ ስራህን ልትል ነው ማለት ነው።